ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ።
ሲጀመር ስለዚህ ነገር ለማውራት አንድ ሰው ግብረ ስጋ ግንኙነት አድርገዋል ወይም ደግሞ ዚና ሰርተዋል ለማለት መርፌና ክር ሲሆን ማየት አለብን። በዚህ ዙሪያም ደግሞ እንደ ሸሪዓ ከታየ መርፌና ክር ሲሆን ካላያችሁ ወይም ደግሞ ፀሐይ መውጣቷን እርግጠኛ እንደምንሆነው የዛን ያህል እርግጠኛ ካልሆን ምንም ነገር ማውራት አንችልም።
ወላሂ እያልሽ የመዳም ቅመሞችን ከማምታታት ይልቅ አንድ አመት ሙሉ ያለ ኒካህ አንድ ቤት ተቀምጠሽ በዚና ስትጨማለቂ የኖርሽ ሰው ነሽ። ቆይ ብዙዎቻችሁ እስኪ የእሷን ደስታ እሷን የሚነካ እያላችሁ ከጎን የምታተፈትፉ አሽቃባጮች፣ እሺ የምትገድፉላት ዚና መስራቷን ወዳችሁላት ነው? ውሸቷን ወጥታ ቁርአን እየመታች ኒካ ታስሬያለሁ። የት ኒካ አልታሰረችም። ኒካ ሳይተሳሰሩ ነው የኖሩት። ይሄ ሀቅና ሀቅ ነው። ለአንድ አመት ሙሉ ዚና ትትሰሪ የኖርሽ ሴት ነሽ። አንቺ እኮ famous የሆንሽው መቶ ምናምን ሺህ ተከታይ ያፈራሽው ክብርሽን ሽጠሽ ስጋሽን ሽጠሽ ከ famous ኦች ጋር ተለጥፈሽ ትትግማሚ ኑረሽ ነው famous የሆንሽው አይደል? እናውቃለን።
ቪዲዮውን እንዳያችሁት ነበረ። በጣም
የምፈልገው አንደኛ ወሎ ቡግና ወረዳ ልንረዳ ነው ብለው መጥተው ለምንስ አዲስ አበባ እነሱን ሳይረዱ እነሱ ዘንድ ሳይሄዱ ለምን እንደተመለሱ ማብራሪያ እንፈልጋለን። ከዚህ በመቀጠል ጀማል ሁሴን እኔን live ላይ ምንነቴን ሳታቅ ለምን እንደሰደብከኝ ይህንን መልስ እንፈልጋለን። እመነኛ ሀገር ከመጣ እመኑኝ ጀማልን ጉሮሮውን አንቄ ቪዲዮ ሰራበታለሁ፣ ጉንቱ አስገብቼ ማለት ነው። የምር እንዲሁ ውሃ ጥጥት አድርጌ ሽንት ነው የማደርጋት ጀማልን ማለት ነው። እንዲህ የምንም ያህል እንኳ አልቆጥራት ጭራሽ። የምሬ ነው የምላችሁ። የበርበሬ ኬሻ ያክል እንኳን አከብደኝም። ብድግ አድርጌ ነው እንደ እንትን እንደ አደባባዩን አሳልፌ ነው የምጥለው። ይራለን የመዳም ቅመሞች ያዋጡትን ብር በሀይቅ በኮምቦልቻ ጨርሰው ከዛ የ10,000 ብር ዱቄት አንዱን ኬሻ ለአምስት አምስት አምስት ጣሳ ሰፍረው አንድ 10 የተቸገሩ ሰብስበው ኮምቦልቻ ላይ ትረዱ አይታችኋል አይደለም?
ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት በነማሚና ማነው ይሄ ዱባው በሱ ስም ነው የመጣሁት፣ ሰይድ ነው በሱ ነው የመጣሁት ማለት ነው። እንግዲህ ጦርነቱ ቀጥሏል በነ ሶፊ የተነሳ ማለት ነው። እና ይሄ ልጅ በጣም ተሳስቷል። ምክንያቱም የተሳሳተበት ምንድን ነው? በዚህን አክል ከፍ ዝቅ ማድረግ የለብህም፣ ነውር ነው። እንግዲህ ማሚ መልስ ሰጥቶታል ማለት ነው። በሶፊ የተነሳ ሴት ልጅ ናት ሶፊ ማለት ነው። እና በእሱ አልተጀመረም ዝና። ሁሉም ሰው ዝና ይሰራል ምድር ላይ ያለ በሙሉ ማለት ነው፣ ይሳሳታል። ስለዚህ ከስህተቷ እንድትመለስ ቢያንስ private ቷ ምክር እንጂ ስድብ አያስፈልግም። በጣም ተሳስተሃል። ስለ ሌብነት ስለማጭበርበራቸውማ በደንብ አድርገው ውቀጣቸው ማለት ነው። ሌቦች ናቸው ሲጀመር ዩቱበሮች በአጠቃላይ ኢትዮጵያ ያሉት በተለይ ሌቦች ናቸው። በጣም አጭበርባሪዎች፣ እንረዳለን እያሉ ገንዘብ እየወሰዱ እቃ እንገዛላችኋለን። ጀማል ሁሴን ደግሞ የብዙ እህቶቻችንን እንባ ያስለቀሰ ነው። እሱንማ እንደ ውሃ ብጠጣለን እኛም ደስ ይለናል። ምክንያቱም ብዙ የመዳም ቅመሞችን የወሎ ልጆች ደም እንባ እያስለቀሰ ነው። ገንዘባቸውን እየወሰደ fake ነገር እየገዛ እየሰጣቸው ደም እንባ እያስለቀሳቸው ነው። በሱም አልቃወምም፣ ግን ሶፊን ዝቅ ከፍ አድርገ በመስደብ በጣም ታሳፍራለ። ከወንድ ልጅ ደግሞ ይሄ አይባልም። እህት ናት። እህት ብትሆን መቼም እንደዚህ አትልም። ለማንኛውም ማለት ነው ቤተሰቦቼ like እያደረጋችሁ like እና share እያደረጋችሁ ቤተሰቡን አድርሱልኝ ማለት ነው፣ ለሁሉም ዱቄታሞች ማለት ነው። እና ጀማልን በደንብ አርገ እርግጥ አድርግልን ማለት ነው። ጀማል ሌባ ነው። የብዙ ልጆችን ሀቅ የብዙ ልጆችን ገንዘብ እየበላ ነው፣ እናውቀዋለን። በማጭበርበር ማለት ነው እየተመሰከረለት ነው በሌብነት ማለት ነው። ጀማል ሁሴን ግን ሌላው ይቅርና ግን እኔ ደበርከኝ ምን ጋ ነው ካልክ ሶፊያን በዚህ ልክ መሳደብ የለብህም። ማንም ሰው ለመፈመስ የማይሰራው የለም። ዛሬ famous ተብለው የምናያቸው ለምሳሌ የተንቢ ብሬክስ ሀበሻዊን ሙልጭ አርጋ ስትሰድብ፣ ቂጧን ስታሳየን፣ ዳሌዋን ስታሳየን ስንት ጉድ ያልሰራችኋለ እንዴ? ወደኋላ ሂዳችሁ የተንቢን እንትን ቪዲዮ ማለት ነው መጀመሪያ ላይ እና ሰው ለመፈመስ የማያደርገው ነገር የለም።
ስለዚህ ምንም ታድርግ ምንም በእሱ አልተጀመረም ያለ ነው ማለት ነው። አነጋጋሪ ነገር ይዘን ሚዲያ ላይ ካልመጣን እንትን ማለት አንችልም። ስለዚህ እንደዚህ ሆነሽ ነው ከአንተ ከአንደበት የወጣውን ቃል እኔ እዚህ ጋር መናገር አልፈልግም። አሳፋሪ ቃላቶችን ተናግረሃል። ወጥተህ ሶፊን ይቅርታ ጠይቅ። ሴቶችን በአጠቃላይ ይቅርታ ጠይቅ። ለመዳም ቅመሞች ካዘንክ ሶፊያን እንደዚህ ስላዋረድክ እኛ የመዳም ቅመሞች ደስ የሚለው የለም የትኛውም ሰው። ምክንያቱም ስህተቷ እንደ ስህተት ብልግናዋ እንደ ብልግና ይቅርና እዛ በ private ሲጀመር ቶፊቅ የዋሽ እሷ ትዋሽ በምን አወቅ? ቶፊቅ ኒካ አላሰርንም አለ፣ እሷ እየማለች ወላሂ ኒካ አስረን አላለች። ውሸታም የቱ እንደሆነ አይታወቅም። ቶፊቅም ውሸታም ነው። ለምን ነጭ ነጯን ካወራን ቶፊቅ ይሆናል የዋሸ ማለት ነው በእርግጠኝነት። ስለዚህ ለማንኛውም ማለት ነው ይሄንን እንትንህን ከዚህ እንትንህ ተቆጠብ፣ ከዚህ ስድብህ ተቆጠብ ማለት ነው ወንድማችን። በጣም ያሳፍራል። አሳፋሪ ተግባር፣ አሳፋሪ ድርጊት ነው እየሰራኸው ማለት ነው። እና ይሄ ደግሞ ጥሩ አይደለም ለአንተም ሆነ ለተከታዮችህም ሆነ ማንም አቤት ጀግና አንበሳ የሚልህ የለም። በእርግጠኝነት እውነቴን ነው ምልህ፣ ማንም አይልህም። ለምን የሰራኸው ስህተት ነው። ስህተት ስለሆነ ማንም ሰው የኛ ጀግና የኛ አንበሳ ጎበዝ የሚል ሰው የለም ሁላችንም። ስለዚህ በዚህ ልክ ሶፊያን መሳደብ የለብህም። ሴት ልጅ ናት፣ እናት አለክ፣ እህት አለክ አደለህ? አይደረግም እንደዚህ በዚህ ልክ አይሰደብም ማለት ነው። በጣም አስነዋሪ ስድብ ነው የሰደብካት። በሶፊያ አልተጀመረም ይሄ ነገር። በየትኛውም ሃይማኖት ኃጢአት ነው ካለ ትዳር የሚደረገው ግንኙነት ሁሉ እናውቃለን። ግን እያወቅን ሁላችንም ገብተን ተሳስተናል። ስለዚህ እግዚአብሔር አምላክ ከስህተታችን ይቅር ይበለን እና እሷም ደግሞ ይቅር ይበለኝ ማለት ትችላለች፣ ንስሐ መግባት ትችላለች። እንደኛ እንደ ኦርቶዶክስ እናንተም አላችሁ ቶባ የምትሉት ነገር እና እግዚአብሔር በምሕረት ሊተዋት ይችላል። ደግሞ እሷ ብቻ አይደለችም። መናዘዝም ካለባት አንተ ሼኪ አይደለህም፣ ኡስታዝ አይደለህም፣ ምን አገባህ? ማውራት ካለባት ማለት አንተ በህይወት ዘመንህ እስካሁን ድረስ ትዳር የለህም። እንግዲህ ትዳር ከሌለ ከሴቶች ጋር ግንኙነት አድርገህ አታውቅም? አድርገሃል። ያንተም ዚና ነው ካደረግክ እርግጠኛ ነኝ። ድንግል ነኝ አትለኝም። ይህንን መልስ እጠብቃለሁ ማለት ነው ከአንተ። እና ሴቱም ወንዱም ይልከሰከሳል። ሁሉም ተልከሰከሰ ነው። ምን ነው ጽጌ ተልከሰከሰች፣ ጸጋ ተልከሰከሰች ብቻ ሆነብን። ሁሉም የኢትዮጵያ ሕዝብ ተልከሰከሰ ማለት እንችላለን። ብዙ ጨዋም አሉ፣ ብዙ ልክስክሶች አሉ። ወንዶችም ካለ ሚስታቸው ሌላ ሴት ጋር እየሄዱ እንደዚህ አይነት ብልግና ይፈጽማሉ። ሴቶችም እንደዛ ከትዳር በፊት ጓደኛ friend ተብሎ የሚልከሰከሱት ሁሉ ዝና ነው ካልክ ይሄ friend ኤ ነው፣ ለወደፊት ልንጋባ ነው፣ አሁን ፍቅረኛሞች ነን። ይሄ ማለት ኃጢአት ነው፣ ዝሙትን ማስፋፋት ነው። እኔም አልደግፈውም ይሄን ነገር ማለት ነው። ግን በዚህ ልክ ውርድ ብለ ሶፊያን ቅስሟን ሰብረ መሳደብ ነውር ነው። ይሄ ለአንተ መልስ ነው የምሰጠው። እነ ጀማልን ሌባዎችን ሙልጭ አድርግ። ግን በዚህ በኒካው በምናምኑ የተነሳ አያገባህም። ወጥተህ ሶፊያን ይቅርታ በል። ሶፊያን ብቻ ሳይሆን ብዙ ሴቶችን በቃ ይቅርታ በል። አያገባህም፣ አይመለከትህም። ማሜ እንዳለው መርፌና ክር ሲሆኑ አይተሃል ወይ አብረህ እውነቱን ምን አክል ታውቃለህ ብሏል። እውነት ነው። ምን አክል ታውቃለህ እውነቱን? አብረው ተኝተው ይሁን አልተኙ ይሁን ኒካ አስረው ይሁን አላሰሩ ይሁን ምታውቀው የለም። ቶፊቅ ውሸታም ነው። ብዙ ጊዜ ይዋሻል። ቶፊቅ ምን ደህና ስራ እየሰራ ነው? ምን ቶፊቅ ሙስሊም አይደል እንዴ ካልክማ እንዴ ለምን የቶፊቅን ትደብቃለህ? ለምን ሶፊያን ብቻ? ምን ቶፊቅ ወንዱ ኃጢአት ይስራ በእስልምና ሴቱ እንዳይሰራ የሚል ህግ አለ መሰለህ እንዴ? እንዴ እሱንም ወስደ እንትን በለው። ስትግማሚ እንዲህ ስትሆኚ አይባልም። Famous ኦች ጋር እንደዚህ ስትሆኚ አይባልም። እኔም መፈመስ እፈልጋለሁ ልንገርክ፣ famous ኦች ቢያፈምሱኝ ሁላችንም መፈመስ እንፈልጋለን፣ ገንዘብ መስራት እንፈልጋለን። ዩቲዩብ ላይ ዝም ብለን አይደለም እንደክመው። ስለዚህ ሁላችንም እንፈልጋለን። ይሄ በሷ አልተጀመረም። ለመፈመስ ሰው የማይፈነቅለው ድንጋይ የለም። ስለዚህ ለመፈመስም ብለው አውቀው ይሁን የእውነት ፍቅርም ላይሆን ይችላል፣ ሊሆንም ይችላል። ፈጣሪ ብቻ ነው የሚያውቀው እነሱ ጋር ያለውን እውነት ማለት ነው። ስለዚህ አንተ ግን ወጥተህ በማያገባህ አትሳደብ። የመዳም ቅመሞችን ገንዘብ በልታችሁ ብለሃል። አዎ የኢትዮጵያ ልጆች የመዳም ቅመሞችማ ይበላቸው። እውነት ያናድዱኛል። እኔም ብዙ ጊዜ ተው ገንዘብ አትስጡ፣ ለምትረዱት ሰው እወቁ፣ መርዳት ላለብን ሰው እንርዳ ሲባሉ አይሰሙም። ላገኙት account ሁሉ ይልካሉ ይልካሉ። ለእናታችሁ ሽሮ መግዣ በለካችሁ። እነዛን ሰዎች አልተረዱም። ብሩን እነሱ ተዝናኑበት። ሀይቅ ለሀይቅ ላይ ሆቴል ለሆቴል እየሄዱ ፎቶ እየተነሱ ተዝናንተውበት ቪዲዮ እየቀረጹ ፏ ብለው ተመለሱበት ሳይረዱ። ይሄን ስደባቸው፣ ሙልጭ አድርገህ እጠባቸው። በዚህ ሌብነታቸውን አዋርድ። ግን የሶፊያ ይሄኛው ይደብራል። ካንተ አንጠብቅም። ወንድ ልጅ ደግሞ አይሳደብም። ስለዚህ ወንድማችን አዎ ንዴት ውስጥ ገብተህ ሊሆን ይችላል። አንዳንዴ ስሜታዊ ያደርጋል። የምንናገረውን ነገር አናቅም። ሶፊያን ለሶፊያ ለተሳደብኩት ነገር ይቅርታ በል። ይሄን ነገር ሁላችንም ኃጢአት እንደሆነ እናውቃለን። በየትኛውም ሃይማኖት ከትዳር ውጭ የሚደረገው ግንኙነት በአጠቃላይ ኃጢአት ነው፣ ፈጣሪ አይወደውም። ይሁን እንጂ ግን ከዚህ ደግሞ ብዙዎች እያደረጉ ስለሆኑ እሷን ለይተን መርገጥ መውቀጥ የለብንም። ሁላችንም ከስህተታችን እንማር። ሁላችንም ኃጢአት እንደሆነ አውቀን ይህንን ነገር እንማርበት እላችኋለሁ። እወዳችኋለሁ። ከእናንተ ጋር የነበርኩት አዜቲ ነኝ። እንግዲህ ዛሬ በእናንተ በአዲስ ሰዎች ወንድሞቼ ማለት ነው በእናንተ መጥቻለሁ። ለምን መጣሽ አትሉኝም። ለሶፊ የተናገርከው ነገር ስለደበረኝ ነው። ከአንተ አንጠብቅም ወንድማችን ማለት ነው። እና አንተ ሳሁን ለመፈመስ እያለቀስክ አይደል? እንደ ሴት ልጅ እኮ እያነባህ እያለቀስክ እኮ ነው። እምባህን ሽንኩርት እየተቀባህ አንተ ራሱ እያለቃቀስክ እየመጣህ እኮ ነው። አልቅስ፣ አይዞህ። እኔ እኮ እየሳኩኝ comment እሰጥሃለሁኝ፣ like አደርግሃለሁ። ምክንያቱም ለመፈመስ ነው። አይዞህ፣ በርታ፣ አልቅስ በደንብ እየተቀባባህ። ይሄ ለመፈመስ ነው። ስለዚህ እሷም ደግሞ ምንም አደረገች ምንም ለመፈመስ ታድርግ፣ መብቷ ነው። ግን ይሄ አሁን ባልከው ነገር ይሄ አያስተምርም፣ ጥሩ ነገር አይደለም። እሷ ብቻ ሳይሆን ብዙ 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 አሉ እኮ ታውቃቸዋለህ። ቡታጅራ ላይ አሁን የሚላላሱት ጽድቅ መሰለህ እንዴ? ኃጢአት ነው እኮ የሚሰሩት። ወንድና ሴት ወንድና ሴት እየመጡ እንግዲህ አብረው ሌላ ነገር ያድርጉ አያድርጉ አናቅም። ሲላላሱ፣ ሲሳሳሙ፣ ሲቆሉብን እያየናቸው ነው። ግን እውነቱን እነሱ ጋር ነው ያለ። ለመፈመስ የማያደርጉት ነገር የለም። ስለዚህ ከቀጣን ሁሉንም እንቅጣ፣ ከሰደብን ሁሉንም አንድ ላይ እንስደብላችኋለሁ። ለማንኛውም like፣ share፣ subscribe አድርጉ። Bye፣ ወዳችኋለሁ። ቻው ቻው።